ጤና ይስጥልኝ። በእንግሊዝ ፕሪምየር ሊግ የእሁድ ጨዋታዎች በስታምፎርድ ብሪጅ ቼልሲ ኖቲንግሃም ፎረስትን አስተናግዶ 1-1 በሆነ ውጤት ተለያይተዋል። እንግዲህ ግቦቹ የተቆጠሩት በሁለተኛው አጋማሽ ነው። ቅድሚያ ያስቆጠሩት ኖቲንግሃሞች ነበሩ በክሪስ ውድ አማካኝነት። ከቆመ ኳስ የተሻገረ ኳስ ነው እንግዲህ ክሪስ ውድ ማስቆጠር የቻለው በ49ኛው ደቂቃ። ከዛ ኖኒ ማዱዌኬ ደግሞ ከተወሰኑ ደቂቃዎች በኋላ አቻ የምታደርገውን ግብ አስቆጥሯል ማለት ነው። እንግዲህ ኖቲንግሃም ፎረስት ሰባት ጨዋታ ባደረገው ፕሪሚየር ሊግ 10ኛ ቦታ ላይ ነው የሚገኘው በ10 ነጥቦች። ከሜዳ ውጭ ምንም አይነት ሽንፈት አላስተናገደም። እስካሁን በ season ኑም አንዴ ብቻ ነው የተሸነፈው፣ ባለፈው በፉልሃም ማለት ነው። ከሜዳ ውጭ የሊጉን መሪ ሊቨርፑልን ማሸነፍ ችሏል። አሁን ደግሞ ከቼልሲ ጋር ከሜዳ ውጭ መጥቶ 1-1 አቻ ወጥቷል። እንግዲህ በኑኖ ኤስፒሪቶ ሳንቶ አማካኝነት ነው የሚሰለጥነው። ጠንካራ የተከላካይ ስፍራ ያለው ቡድን ነው። እንግዲህ እስካሁን በተደረጉ ሰባት ጨዋታዎች የሊጉ ሁለተኛው best defense ነው ከሊቨርፑል ቀጥሎ ማለት ነው። ሊቨርፑል እስካሁን ሁለት ግቦች ብቻ ነው ያስተናገደው። እንግዲህ ቼልሲንም ሊቨርፑልንም ከሜዳ ውጭ የገጠመው ኖቲንግሃም ፎረስት ደግሞ ከሊቨርፑል በመቀጠል ወደ ስድስት ግቦችን አስተናግዶ ሁለተኛው best defense ቡድን ነው ማለት ነው። በዛሬውም ጨዋታ እንግዲህ በጠንካራ መከላከል ነው በመልሶ ማጥቃት የሚገኙ እድሎችን ለመጠቀም ሲሞክር ነበር። ከዛ በተጨማሪ ደግሞ ከቆመ ኳስ እድሎችን ለመጠቀም ሲሞክር ነበር ቡድኑ። አሰልጣኛችን ኑኖ ኤስፒሪቶ ሳንቶ እንግዲህ በጣም ጠንካራ ቡድን በጊዜ ሂደት እየሰራ ነው። እንግዲህ በኖቲንግሃም ፎረስት ታሪክም በፕሪሚየር ሊጉ በ1992 በአዲስ format እንግዲህ ፕሪሚየር ሊግ ተብሎ ከተጀመረበት ጊዜ በኋላ ያው ኖቲንግሃም ለተወሰነ ዓመታት ነው እንግዲህ ከ1998 አካባቢ ይመስለኛል የተጫወተው። ከዛ በኋላ ለረዥም ዓመታት ከሊጉ ርቆ ነው ተመልሶ የመጣው ማለት ነው። እና በዛ ጊዜያቶች በፕሪሚየር ሊግ በተሳተፈበት ጊዜያቶች ውስጥ ማለት ነው፣ ተመልሶም ከመጣ በኋላ ከመሄዱም በፊት ማለት ነው፣ ከሜዳ ውጪ ብዙ ነጥብ በማስመዝገብ ቀዳሚ የሆነው አሰልጣኝ የኖቲንግሃም አሰልጣኝ ማለት ነው ፍራንክ ክላርክ ነው። 59 ነጥቦችን ማስመዝገብ ችሏል ማለት ነው ፍራንክ ክላርክ። ፍራንክ ክላርክ እንግዲህ የኖቲንግሃም ታሪካዊ አሰልጣኝ፣ ምናልባት ከምንጊዜም ታላላቅ አሰልጣኞች አንዱ የሆነው የብራያን ክላፍ ተከትሎ ቦታውን የያዘ አሰልጣኝ ነው። ሁለተኛው ኑኖ ኤስፒሪቶ ሳንቶ ሆኗል ማለት ነው። 19 ነጥብ፣ ዛሬ አንድ ነጥብ አስመዝግቦ 19 በመያዝ ማለት ነው፣ ከሜዳ ውጪ በፕሪሚየር ሊግ በአዲሱ format ማለት ነው 19 ነጥብ ያስመዘገበ የኖቲንግሃም አሰልጣኝ ሆኗል። ሶስተኛ ደግሞ ይሄ ታሪካዊ አሰልጣኝ ብራያን ክላፍ ነው። እንግዲህ ብራያን ክላፍ ኖቲንግሃምን European Cup የሚባለውን ቻምፒዮንስ ሊግ back to back champion እንዲሆን ማድረግ ያስቻለ ነው በቀደመው ጊዜ ማለት ነው። ነገር ግን ለጥቂት ዓመት ጊዜ ፕሪሚየር ሊግ በአዲሱ format ኖቲንግሃምን ማሰልጠን ችሏል። በዛ ጊዜ ውስጥ ነው እንግዲህ 18 ነጥቦችን ከሜዳ ውጭ ማስመዝገብ የቻለው እና በአዲሱ በፕሪሚየር ሊግ format ሶስተኛው አሰልጣኝ ከሜዳ ውጭ ብዙ ያስመዘገበ ተብሎ የተመዘገበው ማለት ነው። ከዛ በተጨማሪ ክሪስ ውድ ደግሞ ዛሬ እንግዲህ ግቡን ያስቆጠረው ክሪስ ውድ ከ2023 24 የፕሪሚየር ሊግ season ጀምሮ ከሜዳ ውጭ ያስመዘገበው 10ኛ ግቡ ነው እና ከዛ ጊዜ ጀምሮ ባለው የሚበለጠው በኤርሊንግ ሃላንድ 16 ግቦችን በማስቆጠር፣ እንደገና ማቲያስ ኩኛ የወልቭሱ ማለት ነው 11 ግቦችን በማስቆጠር፣ እንዲሁም የአስቶን ቪላ ኦሊ ዋትኪንስ 11 ግቦችን በማስቆጠር ነው። እነዚህ ሶስት ተጫዋቾች ብቻ ናቸው ከ2023 24 ፕሪሚየር ሊግ season መጀመር ጀምሮ ከሜዳ ውጭ ብዙ ግብ በማግባት የሚበልጡት ማለት ነው። እሱ 10 ግቦችን ያስቆጠረው። ይሄ ደግሞ በኖቲንግሃም ፎረስት ደግሞ ታሪክ ማለት ነው ከብራያን ሮይ ጋር በተመሳሳይ በ10 ግቦች ከሜዳ ውጭ በፕሪሚየር ሊግ ብዙ ግቦችን ያስቆጠረ ቀዳሚ ተጫዋች ያደርገዋል ማለት ነው። ያው በአዲሱ format ነው ይሄ ማለት ነው። በአጠቃላይ ደግሞ በኖቲንግሃም ፎረስት ታሪክ በፕሪሚየር ሊግ በአዲሱ format ቀዳሚ ግብ አስቆጣሪ ማለት ብዙ ግቦችን ያስቆጠረ የኖቲንግሃም ፎረስት ተጫዋች ብራያን ሮይ ነው፣ 24 ግቦችን። ከዛ ስታን ኮሊሞር አለ እንግዲህ ቀድሞ የሊቨርፑል ተጫዋች ማለት ነው 22 ግቦችን በማስቆጠር ከነሱ ቀጥሎ ክሪስ ውድ በአጠቃላይ 19 ግቦችን ለኖቲንግሃም እስካሁን አስቆጥሮ ሶስተኛው ተጫዋች ሆኗል ማለት ነው ፕሪሚየር ሊግ ማለት ነው። እና በጥሩ form ላይ ነው እንግዲህ ከኒውካስል ነው ወደ ኖቲንግሃም ፎረስት መጥቶ በጥሩ ሁኔታ እያገለገለ የሚገኘው ከ2023 24 season ካለፈው season ጀምሮ ማለት ነው። ከዛ በተረፈ ስለ ጨዋታው ስናነሳ ኮል ፓልመር በዛሬው ጨዋታው ስድስት እድሎችን መፍጠር ችሏል። ስድስት chance ኦችን መፍጠር ችሏል ማለት ነው። ይህም ከአምስትና ከአምስት በላይ እድሎችን የፈጠረበት አምስተኛው ጨዋታ ሆኖ ማለት ነው በፕሪሚየር ሊግ። ከዚህ በፊት ደግሞ ከፍተኛ እድል የፈጠረበት ጨዋታ ማለት ነው ባለፈው season ላይ ኤፕሪል ላይ ከማን ዩናይትድ ጋር ባደረገው ጨዋታ ስምንት እድሎችን የፈጠረበት አጋጣሚ ነው ማለት ነው። በዛሬው ጨዋታ ድንቅ የነበሩት በተለይ first half ላይ ያው ጥብቅ መከላከል ነበረ። ያን ያህል ብዙ እድሎች የተፈጠሩበት አጋጣሚ አልነበረም። Second half ላይ በተሻለ ሁኔታ ግብም ከተቆጠረ በኋላ በተሻለ ሁኔታ የግብ እድሎች መፈጠር ችለዋል። በተለይ ደግሞ የመጨረሻ አካባቢ ደግሞ የበለጠ ከባባድ እድሎች ተፈጥረው አስደናቂ የሆኑ ግብ ከመሆን የዳኑ ኳሶችን ተመልክተናል። የቼልሲ ግብ ጠባቂ ሳንቼዝ፣ same time ደግሞ የፎረስቱ ግብ ጠባቂ ማለት ነው ማት ሴልስም በተመሳሳይ አስደናቂ save ኦችን ማድረግ ችሏል። በአጠቃላይ በጨዋታው ሳንቼዝ ስምንት ኳሶችን ማዳን ሲችል አምስቱን box ውስጥ የተደረጉ ሙከራዎችን ማዳን የቻለው። በተለይ ደግሞ ወደ ጨዋታው መገባደጃ አካባቢ ኔኮ ዊሊያምስ ያደረገው ሙከራ ያዳነበት መንገድና same time ደግሞ ጆታ፣ ተቀይሮ የገባው ጆታ ደግሞ ያደረገው በግንባሩ ገጭቶ የሞከረበትን ሁኔታ የመለሰበት አስደናቂ ነበር። ቼልሲን በተለይ ጆታ የመጨረሻው ሰዓት አካባቢ ስለነበር ቡድኑ ከመሸነፍ ነው ያዳነው። ከዚህ አጋጣሚ በፊት ደግሞ የኖቲንጋሙ ግብ ጠባቂ የኒኮላ ጃክሰንን ኳስ ከመስመር ላይ ያወጣበት አጋጣሚ አለ። ከዛ በተጨማሪ የእንኩኩን የ heading ኳስ የመለሰበት አስደናቂ መንገድ አለ። ሌሎችም አስደናቂ save ኦችን ማድረግ ችሏል ማለት ነው። ቡድኑን መታደግ ችሏል ማለት እንችላለን። በጨዋታው ሰባት save ኦችን ማድረግ ሲችል ስድስቱ ከ box ውስጥ የተደረጉ ሙከራዎች ናቸው ማለት ነው። በሁለቱ ግብ ጠባቂዎች አስደናቂ ብቃት በተለይ second half ላይ የተደረጉ አስደናቂ ሙከራዎችን በማዳን ጨዋታው አቻ ሆኖ እንዲጠናቀቅ አድርገዋል ማለት ነው። እንግዲህ በጨዋታው በብዙ መልኩ ያው የተሻለው ቡድን ቼልሲ ነበር። ኳስ በመቆጣጠርም ቼልሲ ነበር። xG ውን ብንመለከት ቼልሲ 2.27 ነው፣ ፎረስት ደግሞ 0.85 ነው። በአጠቃላይ 22 shoot ማድረግ ችለዋል ቼልሲ፣ ፎረስት ደግሞ 16 ነው። ኢላማውን የጠበቀ ግን ፎረስት 8 ማድረግ ሲችል ቼልሲ 7 ነው ያደረገው። ግን በአጠቃላይ በእንቅስቃሴ በተሻለ የፎረስት penalty box ውስጥ በመግባትም እንደገና በፎረስት የግብ ክልልም ብዙ ኳሶችን በመቀባበልም የበለጠ offensively የተሻለ ቡድን ቼልሲ ነበር። ግን ይሄ የሚጠበቅ ነበር። ፎረስት ያው የበለጠ አፈግፍጎ በጠንካራ መከላከል እና በመልሶ ማጥቃት ሊጫወት እንደሚችል ግልጽ ነበር ማለት ነው። ይህንን ነው ከእንደዚህ ኳስ የበለጠ ከሚይዙ ቡድኖች ጋር በተለይ ሲያደርግ የታዘብነው ማለት ነው። ከሊቨርፑል ጋር በነበረው አንፊልድ ላይ በነበረው ጨዋታ በአጠቃላይ በጨዋታው ሊቨርፑል xG ው አንድም አልደረሰም ነበር። ወደ 0.98 አካባቢ ይመስለኛል ነበር xG ያስመዘገበው ማለት ነው። እና ጠንካራ መከላከል በኃይለኛ መልሶ ማጥቃት ነው እንግዲህ ፎረስት የሚጫወተው። ያ ብቸኛዋን ግብም ካለም ሆድሰን ኦዶይ ሲያስቆጥር አስደናቂ የፈጣን የመልሶ ማጥቃት ከኤላንጋ የተሻገረለትን ድንቅ ኳስ ነው በአስደናቂ ሁኔታ ካለም ሆድሰን ኦዶይ አስቆጥሮ ሊቨርፑልን ማሸነፍ የቻሉት ማለት ነው። ብቸኛውንና እስካሁን ድረስ ሽንፈት የሊቨርፑልን ይሄ ነው ማለት ነው፣ በኖቲንግሃም ፎረስት የተሸነፈበት አጋጣሚ ማለት ነው። ከዛ በተረፈ ሮቤርቶ ሳንቼዝ ማለት ነው አስደናቂ save ኦችን በዚህ season አስደናቂ save ኦችን ሲያደርግ አይተናል። ቦርንማውዝ ላይም እንግዲህ ፔናልቲ ማዳን ችሎ ነበር። ከዛ ውጪም አንዳንድ ጨዋታዎች ላይ ድንቅ save ኦች ሲያደርግ ነበር። በተመሳሳይ ደግሞ ባለፈው ከብራይተን ጋር በነበረው ጨዋታ ሁለት የገቡባቸውን ግቦች የሁለቱም የሮቤርቶ ሳንቼዝ ጥፋት ነበረ። የመጀመሪያውም ከቦታው ባላስፈላጊ ሁኔታ ወጥቶ፣ ሁለተኛውም ኳስ እንግዲህ ከኋላ መስርቶ ለመውጣት ቡድኑ ሲሞክር ኳስ ተበላሽቶበት ማለት ነው ለብራይተን ተጫዋች አቀብሎ የተቆጠረበት ሁለቱም አጋጣሚ ነበር። ያው በዛ ጨዋታ ኮል ፓልመር አራት አስቆጥሮ ቡድኑ 4-2 እንዲያሸንፍ ቢያደርግም ማለት ነው። ከዛም በኋላ ነው እንግዲህ በኋላ ላይ ወደ ኢንስታግራሙ ሄዶ ሮቤርቶ ሳንቼዝ "One day I help, the next day they help me" የምትል ነገር ጽፎ የተመለከትነው ማለት ነው። እና ዛሬ ደግሞ በእውነቱ ከሆነ በእርግጠኝነት ቡድኑን በብዙ መልኩ ረድቷል ማለት ይቻላል። ከመሸነፍ ታድጓል ማለት እንችላለን። ወደ ጨዋታው ስንመጣ አብዛኛው ከቼልሲ አንጻር ከሶስት ነጥቦችን ማንሳት እፈልጋለሁ። አንደኛው ከእንደዚህ ከኖቲንግሃም ፎረስት አይነት ካሉ ቡድኖች ጋር ወደኋላ አፈግፍገው የበለጠ ለግብ ጠባቂው ቀረብ ብለው ከሚጫወቱ ቡድኖች ጋር ግብ ለማስቆጠር አሁን ለቼልሲ ጥሩ ፈተና ነው ይሄ የሆነው። እንደዚህ አይነት የበለጠ ጠንካራ መከላከል፣ ወደኋላ የበለጠ አፈግፍጎ የሚጫወት ቡድን ጋር እንዴት ማስከፈት ይችላል ቡድኑ የሚለውን ለመመልከት ማለት ነው። ይሄን ለማድረግ የሚችሉ አሁን እንደዚህ ወደኋላ ፈግፍጎ ለሚጫወት ቡድን ለማስከፈት ሁለት ነገር በዋናነት ያስፈልጋል ብዬ አምናለሁ። አንደኛ more naturally በተፈጥሮ በጣም ጥሩ talent ያላቸው ተጫዋቾች ቡድን ውስጥ መኖራቸው። ይሄ ቼልሲ ላይ አለ። እንደ ኮል ፓልመር፣ እንደ ሳንቾ፣ እንደ ጆዋ ፌሊክስ አይነት ተጫዋቾች በጣም በ natural talent እጅግ ከፍ ያሉ ተጫዋቾች ናቸው ማለት ነው። እና በጠባብ space ኦች ማለት ነው የተለያየ እድሎችን ለመፍጠር የሚችሉ፣ ለቡድን አጋሮቻቸውም ይህንን እድል ለመፍጠር የሚችሉ ተጫዋቾች ናቸው። ከምንም ነገር የሆነ ነገር ሊፈጥሩ የሚችሉ ተጫዋቾች ናቸው። እንደዚህ አይነት በተፈጥሮ በ natural talent ከፍ ያሉ ተጫዋቾች አሉት ቡድኑ። ነገር ግን ይሄ ብቻ አይደለም የሚያስፈልገው። Box ውስጥ ደግሞ ጥሩ 9 ቁጥር ያስፈልጋል። ደንበኛ 9 ቁጥር ማለት ነው። በደንብ በጥሩ እንቅስቃሴ ማለት ነው box ውስጥ በሚኖር movement የበለጠ ወደኋላ ያፈገፈገውን ተጋጣሚ ቡድን ተከላካዮች ሊረብሽ የሚችል፣ ጥሩ position መያዝ የሚችል፣ box ውስጥ በዚህ ሁኔታ ውስጥ የሚገኙ ክፍተቶችን ደግሞ በአግባቡ ሊጠቀም የሚችል እና የሚገኙ እድሎችን ደግሞ ወደ ግብ ሊቀይር የሚችል 9 ቁጥር ያስፈልገው ነበር። ቡድኑ እንደዚህ አይነት 9 ቁጥር የለውም ማለት ነው። እንግዲህ ኒኮላ ጃክሰንን በዋናነት 9 ቁጥር አድርጎ የሚጠቀመው። ኒኮላ ጃክሰን ያው የግብ ዕድሎችን የሚያባክን ነው። ጥሩ work rate ያለው ነው። ዛሬም ያው ከኳስ ውጪ ጥሩ ጠንካራ ስራ ሲሰራ ነበር። በአንዳንድ አጋጣሚዎች በደንብ ፕሬስ ሲያደርግ ነበረ። ይሄ ሌላ ጊዜ የምናስተውለው ጠንካራ ስራው ነበረ። ነገር ግን በኋላ ላይ ንኩኩ ነው እንግዲህ ተቀይሮ የገባው። ንኩኩ ደግሞ ደንበኛ 9 ቁጥር አይደለም፣ የበለጠ 10 ቁጥር ወይ 9.5 አይነት ተጫዋች ነው። የበለጠ proper የሆነ target man አይነት 9 ቁጥር በሰውነት እንቅስቃሴ በጥሩ የ box ውስጥ movement ትልቅ ስራ ሊሰራ የሚችል ስብስብ ውስጥ የለም ማለት ነው። እንግዲህ ኤንዞ ማሬስካ የነበረው አማራጭ 10 ቁጥሮቹን ወደፊት ማስገባት ነበር። እነዚያ የተገኙ እድሎችም ንኩኩም በጭንቅላቱ የገጨው ኳስና ግብ ጠባቂው የመለሰው፣ ምናልባት ሌላ ደንበኛ ጥሩ የጭንቅላት መግጨት አቅም ያለው 9 ቁጥር ቢሆን ያ ግብ መቆጠር ነበረበት። እሱ ብቻ ሳይሆን ጆዋ ፌሊክስም በጭንቅላቱ ገጭቶ በጣም ንጹህ የሆነ ብቻውን ያገኘውን በጭንቅላት ገጭቶ የሳተውን ኳስ በተመሳሳይ ሌላ ደንበኛ 9 ቁጥር ያን ኳስ ቢያገኘው መቆጠር ይችል ነበር። እና እንደዚህ አይነት ወደኋላ ፈግፍጎ የሚጫወቱ ቡድኖችን ብዙ የግብ ዕድሎችን መፍጠር አስቸጋሪ ሊያደርገው ይችላል። ነገር ግን creative ተጫዋቾች ፊት ላይ መኖራቸው አንድ ጥሩ ነገር ሆኖ እነሱ የሚፈጥሩትን እድሎች ደግሞ የሚጠቀም ተጫዋች፣ እንደገና ደግሞ የተከላካይ መስመሩን ደግሞ ወደ ኋላ ያፈገፈገውን ሊረብሽ የሚችል በእንቅስቃሴ box ውስጥ 9 ቁጥር አለመኖሩ አንዱ የጎዳው ይመስለኛል። ሁለተኛው ስለ ሳንቾ ነው። ሳንቾ እንግዲህ የበለጠ መስመር ላይ በጣም ጥሩ ኳሶችን pass ማድረግ የሚችል ድንቅ ተጫዋች ነው። እኔ በጣም በጣም ነው የሚመቸኝ ሳንቾ ከበፊትም ጀምሮ። በደንብ naturally በጣም gifted የሆነ፣ የበለጠ centrally ሲገባ በደንብ impact መፍጠር የሚችል በጣም ድንቅ ተጫዋች ነው ብዬ አስባለሁ። አሁን መስመር ላይ ሲጫወት ደግሞ የበለጠ overlap የሚያደርግ ተጫዋች፣ ጥሩ የመስመር ተከላካይ ሊሆን ይችላል። አሁን ከበርንማውዝ ጋር በነበረው ጨዋታ በአብዛኛው እንደ ኩኩሬላ አይነት ተጫዋች overlap እያደረገ ኳሶቹን የበለጠ የሳንቾስ ኳሶች አደገኛ እንዲሆኑ አድርጎ ነበር። እንደዚህ አይነት ተጫዋች አልነበረውም። ኩኩሬላ እንግዲህ ቡድኑ ኳስ ሲይዝ back three ስለሚሆን የአንደኛው ከ back three left center back አይነት ቦታ ላይ የሚሆነው ኩኩሬላ ነው። So ይሄን overlap ወይም underlap አይነት option ሲሰጠው የነበረው፣ ለመስጠት ሲሞክር የነበረው ዛሬ ኤንዞ ፈርናንዴዝ ነው። ኤንዞ ፈርናንዴዝ ደግሞ እንደዚህ አይነት ተጫዋች አይደለም። የበለጠ ተጽዕኖ ሊፈጥር የሚችለው ወደኋላ በጥልቀት ተመልሶ ኳሶችን ለማሻገር ሲሞክር ነው። የበለጠ ወደፊት ተጠግቶ ሲጫወት፣ more advanced position ላይ ሆኖ ሲጫወት ያን ያህል impactful መሆን ይቸገራል ማለት ነው። አሁን አንድ የኤንዞም ችግር ይሄ ነው። More advanced ቦታ ላይ ሲሆን የበለጠ impact ለመፍጠር፣ ተጽዕኖ ለመፍጠር ሲቸገር ነው የምናየው። ዛሬም ቡድኑ ፎረስት ወደኋላ ያፈገፈገ ስለነበረ ወደፊት የመጠጋት ብዙ እድል ነበረው። በዚህ አጋጣሚ ብዙ እድሎችን ለመፍጠር አልቻለም ነበር ማለት ነው። So ይሄ ኤንዞንም አልጠቀምም፣ at the same time ደግሞ ሳንቾንም አልጠቀምም ማለት ነው። አብሮት ኳሶቹን የበለጠ እንዳየነው አጠር ያሉ ኳሶችን ነው pass ማድረግ የሚወደው ከ cross ይልቅ። ተከላካዮች መሀል አስደናቂ pass ኦችን፣ simple pass ኦች የሚመስሉ አጭር pass ኦችን መስጠት ነው የሚወደው ማለት ነው ሳንቾ። ያን ኳስ ደግሞ ወደ center የሚያደርግ፣ overlap ያደረገው ተጫዋች center ሲያደርገው እና መሀል ላይ የሚገኘው ተጫዋች የሆነ እድል የተገኘውን እድል ለመጠቀም የሚችልበትን አጋጣሚ መፍጠር ነው ትልቁ አቅሙና እንደዚህ አይነት overlap ሊያደርግ የሚችል or underlap ሊያደርግ የሚችል ተጫዋች ጥሩ effective የሆነ ተጫዋች አብሮት አለመኖሩ የበለጠ ተጽዕኖውን ቀንሷል ብዬ አስባለሁ። ግን አንድ መጨረሻ ላይ መጥቀስ የምፈልገው ስለ ቼልሲ ማለት ነው ሌቪ ኮልዊል ነው። Season ኡ ከተጀመረ ጀምሮ አስደናቂ ግልጋሎት እየሰጠ ያለ ተከላካይ ነው። እኔ ድሮም ሌቪ ኮልዊል ጥሩ ተከላካይ ሊሆን ይችላል ብዬ አስባለሁ። ከኳስ ጋር በጣም ጥሩ ምቾት ያለው ተጫዋች ነው። ጥሩ pass ማድረግ የሚችል ተጫዋች ነው እና በጣም ጥሩ ጊዜ እያሳለፈ ነው። እንግዲህ think ጉዳት ነገር የገጠመው ይመስላል። ምናልባት ለብዙ ለአደጋ ላይፈጥር ይችላል ጉዳቱ፣ ነገር ግን ጥሩ ግልጋሎት እየሰጠ ያለ ተጫዋች ነው። ሳንቼዝ በነገራችን ላይ እነዚህ save ኦችን ከማድረግ በተጨማሪ እንዲህ more በዚህ season ላይ pass ከማድረግ ከኋላ ቡድኑ መስርቶ ለመጫወት በሚሞክርበት ጊዜ ይሄ ላይ ብዙ contribute እያደረገ ነው። Still አሁንም የረዥም ኳሶች ላይ ችግር አለበት። የዛሬው ጨዋታ ላይ ያው አብዛኛው ቡድኑ ያን ያህል በኃይለኛው ፕሬስ የማድረግ ፍላጎት ስላልነበረው ፎረስት በአንዳንድ አጋጣሚዎች የተወሰነ በአንዳንድ ሲቹዌሽኖች ላይ የተወሰነ pressing ለማየት ተሞክሮ ነበር። ነገር ግን በአብዛኛው ወደ ኋላ የፈገፈገ ስለነበር ረዥም ኳሶቹ ስድስት ነበረ። ስድስት ረዥም ኳሶችን ሞክሮ ሁለቱ ነው ስኬታማ የነበሩት። Still ያን ያህል ጥሩ አይደለም። የሞከራቸው 21 pass ኦች ነበሩ። ከ21 pass ኦቹ ደግሞ 17ቱን ነው እንግዲህ ስኬታማ ያደረገው። እነዚህ 17ቱ ያን ያህል ተጽዕኖ ውስጥ ገብቶ ያደረጋቸው pass ኦች አልነበሩ ማለት ነው። ተጽዕኖ ውስጥ ሲገባ የበለጠ በኃይለኛው ፕሬስ የሚያደርጉ ቡድኖች በሚገጥሙ ጊዜ ነው እንግዲህ ሮበርት ሳንቼዝ ስህተት የሚጋለጠው ማለት ነው። ግን በተወሰነ መልክ ከባለፈው season በተወሰነ ለመሻሻል እየሞከረ ነው ብዬ አስባለሁ። በተለይ አጫጭር pass ኦች ላይ ማለት ነው። እዛው ከ box ብዙ ያራቁ pass ኦች ላይ፣ ረዣዥም ኳሶች pass ኦች ላይ still አሁንም በጣም ማሻሻል የሚኖርበት ይሆናል። እንግዲህ ቼልሲ ያው ይህን አቻ በመውጣቱ 14 ነጥብ ላይ ይገኛል ማለት ነው። 14 ነጥብ ላይ ሆኖ በአራተኛ ደረጃ ላይ ነው እንግዲህ የሚገኘው። ኖቲንግሃም ፎረስት ደግሞ እንግዲህ በሊጉ 10ኛ ቦታ ላይ በ10 ነጥብ ይገኛል ማለት ነው። ይህን ይመስላል በተወሰነ ስለ ጨዋታው። አመሰግናለሁ። መልካም ጊዜ።